በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ግዝረት። ግዝረት ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ከ9 ንዑስ በዓል አንዱ ነው። እነዚህ ንዑስ በዓል እነማን ናቸው ቢባሉ ስብከት፣ ብርሃን፣ ኖላዊ፣ ግዝረት፣ ቃና ዘገሊላ፣ ልደተ ስምዖን፣ ደብረ ዘይት፣ መስቀል ናቸው። ነቢያት ይወርዳል ይወለዳል ብለው በትንቢት ይጠብቁት የነበረውን መሲህ የዓለም ብርሃን የነፍስ ጠባቂ መሆኑን አምነን የምናከብራቸው ስብከት፣ ብርሃንና ኖላዊ የሚባሉ ከእናቱና ከደቀ መዛሙርቱ ጋር በሰርግ ቤት የተገኙበትን ቃና ዘገሊላ፣ በ40 ቀንም ወደ ቤተ መቅደስ የገባበትን አረጋዊ ስምዖንን የ30 ዓመት ጎልማሳ የሆነበት፣ እንዲሁም ባሪያህን በሰላም ታሰናብተዋለህን? ዓይኖቼ ማዳንን አይተዋል ብሎ የተናገረበት ልደተ ስምዖንም ከንዑስ በዓል ጋር ይከበራል። ፍቅር ወልድን ከዙፋኑ ስቦት ወረደ። ስጋ ማርያምን ተዋህዶ 9 ወር ከ5 ቀን ማህፀኗን ዓለም አድርጎ ከቆየ በኋላ ታኅሳስ 29 በዘመነ ማቴዎስ ተወለደ። በተወለደም በ8ኛው ቀን ሥርዓተ ኦሪትን ለመፈጸም ተገረዘ። ግዝረትን በ8ኛው ቀን መፈጸሙ፣ በተወለደ በ40 ቀኑም ወደ ቤተ መቅደስ መግባቱም ሕገ ኦሪትን ላለመሻሩ ማስተማሩ ነው። ግዝረት አይሁድ የአብርሃም ልጆች መሆናቸውን ማረጋገጫቸው ማህተም ነው። በሕግና በስርዓት የሚያምኑ መሆናቸውን እንደ አምላክ ማመናቸውን የሚገለጥበት ነው። አይሁድ በግርዘት የአብርሃም ልጅነታቸውን አረጋገጡ። ክርስቲያኖችም በጥምቀት የሥላሴ ልጅነትን ያረጋግጣሉ። ይህም የሆነበት ግርዘት የጥምቀት ምሳሌ መሆኑን ሲያስረዳን ነው። በአዲስ ኪዳን ጥምቀት እንጂ መገረዝ አለመገረዝ አይጠቅምም። በአዲስ ኪዳን ግርዘት በፍቃድ እንጂ እንደ አይሁድ እኛ የአብርሃም ልጆች ነን እንድንባል የምንገረዝ አይደለም። ለእኛ ለክርስቲያኖች ከሥላሴ በመንፈስ ቅዱስ መወለዳችን እንጂ መገረዝ የአብርሃም ልጅ አያሰኘንም። አለመገረዝ እንደማይጠቅም ቢያውቅም ጌታችን መገረዙ ያስፈለገ ሕገ ኦሪትን ለመፈጸም ነው። እኔ ግን ሚስጥረ ጥምቀትን ፈጽሜ አድናችኋለሁ ብሎም ሲያስተምረን ነው። ግርዘት ለእስራኤል ከአብርሃም መወለዳቸውን ምልክት ብቻም ሳይሆን የአብርሃም ሃይማኖትን ለመያዛቸው መታወቂያቸው ነው። ጌታችን ምንም እንኳን የባህሪ አምላክ ቢሆንም በስጋ የአብርሃም ልጅ ነውና የአብርሃምን ልጅነት የአብርሃምን እምነት ማጽናቱን ለማስረገጥ ግርዘትን ፈጸመ። ጥር 6 በሚነበበው ስንክሳር ላይ እመቤታችን ቅድስት ድንግል ማርያም አረጋዊ ዮሴፍን ሕፃኑን የሚገርዝ ባለሙያ ፈልጎ እንዲያመጣለት ጠየቀችው። አረጋዊውም ፈልጎ አመጣለት። ባለሙያውም ሕፃኑን በደንብ ያዝልኝ ብሎ ለመግረዝ ሲሰናዳ ጌታም ባለሙያ ሆይ ደሜ ሳይፈስ መግረዝ ትችላለህን? ብሎ ጠየቀው። ይህም የሆነበት ከስቅለት በፊት ደሙ እንደማይፈስ አስተማረው። በዚህ ጊዜ ለመግረዝ የመጣው ባለሙያ አምላክ ወልድ አምላክ መሆኑን አምኖ እንደሰገደ፣ ለመግረዝም የተዘጋጀው ምላጭ እሳት ላይ እንደተጣደ ቅቤ መቅለጡን ይነገራል። በአጠቃላይ ክርስቶስ ዘርን ምክንያት ሳይሆነው እንደተጸነሰ ማኅተመ ድንግልናዋንም ሳይለውጣት እንደተወለደ ነብዩ ሕዝቅኤልም ሳይከፍታት ገብቶ ሳይከፍታት ወጣ እንዳለ ስለቱ ምክንያት ሳይሆነው በግርዘቱ ምክንያት ደም ሳይፈስ በታምራቱ ተገረዘ። በአጠቃላይ ግርዘት በኦሪት የአብርሃም ልጅነት ነው። አነሳስቶ ላስጀመረኝ አስጀምሮ ላስፈጸመኝ ለልዑል እግዚአብሔር ክብርና ምስጋና ይግባው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።